ከሻዕቢያው በኩል ለጀነራል ጻድቃን ምላሽ ተሰጠም። ኤርትራ በትግራዩ የወርቅ ዝርፊያ እጅ የለበትም ብላለች። በአንጻሩ እነጌታቸው ኤርትራን መወንጀላቸውን ቀጥለዋል። በመቀሌ ዩኒቨርሲቲ በተቀሰቀሰ አመፅ ከባድ ጉዳት ደረሰ። በርካታ ተማሪዎችም ታስረዋል። አማራና ትግራይ በሚወዛገቡበት ራያ አላማጣ ላይ ከፍተኛ ውጥረት መንገሱ ተሰማ። አካባቢው ከሰሜኑ ጦርነት በኋላ ወደ አማራ ክልል ተካሎ በአማርኛ ቋንቋ ትምህርት ሲሰጥ የነበረ ሲሆን የትግራይ ታጣቂዎች ወደ አካባቢው ከገቡ በኋላ በተፈጠረው አለመግባባት ነው ውጥረት ያየለው። አውሮፕላኑ ተከሰከሰ። አደጋውን ተከትሎ የበርካታ ሰዎች ሕይወት አልፏል። አውሮፕላኑ በእሳት ተያይዞ ከመሬት ጋር ሲጋጭና ወፍራም ጥቁር ጭስ ሲጨስ የሚያሳይ ቪዲዮም ተለቋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ኤርትራ ከደብረ ጽዮን ቡድን ጋር በህገወጥ የወርቅ ዝውውር እየተባበረች ነው መባሉን አስተባበለች። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ከኤርትራ ጋር የግንኙነት መስመር በመፍጠር ወርቅ እያዘዋወረ ነው የሚለውን ክስ ለመጀመሪያ ጊዜ ኤርትራ በይፋ አስተባብላለች። በነጌታቸው ረዳ ቡድን በኩል በተደጋጋሚ ለቀረበው ክስ ምላሽ የሰጡት የኤርትራው መንግስት ቃል አቀባይ የማነ ገብረ መስቀል ውንጀላውን አጣጥለዋል። ቃል አቀባዩ የህወሓት ሰዎች የትግራይ ክልልን ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት የሚያሰሙት ውንጀላ መሰረተ ቢስ ነው በማለት አስተባብለዋል። የማነ ይህንን ውንጀላ ያሰማሉ በማለት ከጠቀሷቸው የህወሓት ሰዎች መካከል የጌታቸው ረዳ ቡድን አመራር አባል የሆኑት ጄኔራል ጻድቃን ገብረተንሳይ ይገኙበታል። ጄኔራል ጻድቃን በደብረ ጽዮን የሚመራው የህወሓት ቡድን የትግራይን ወርቅ በህገወጥ መንገድ ወደ ኤርትራ እያሻገረ ነው በማለት ከሚከሱ ሰዎች መካከል አንዱ ናቸው። ጄኔራሉ በቅርቡ በሰጡት ቃለ መጠይቅ የኢትዮ ኤርትራ ድንበር ጥበቃ እየተደረገለት አለመሆኑን ተከትሎ ህገወጥ ማዕድን ማውጣትና ሌሎችም ወንጀሎች እየተፈጸሙ ነው ማለታቸው ይታወሳል። በድንበር አካባቢዎች እየተፈጸመ ነው የተባለውን ወንጀል ለመከላከል የፌዴራል መንግስቱ ጦር አሰማርቶ ዳር ድንበር እንዲጠብቅ ጥያቄ መቅረቡን ጄኔራሉ ተናግረው ነበር። በነጌታቸው ረዳ ቡድን በኩል በብዛት የሚነሳው የኢትዮ ኤርትራ ድንበር የሚንቀሳቀሰው የኤርትራ ጦር እንዲወጣና በምትኩ የኢትዮጵያ ጦር እንዲቆጣጠር ነው። ለዚሁ ለጄኔራል ጻድቃን ውንጀላ ስም ጠቅሰው ምላሽ የሰጡት የኤርትራው ቃል አቀባይ ኤርትራ የህገወጥ ወርቅ መሸጋገሪያ ሆናለች የሚለው ክስ የግጭት ቀስቃሾች ሀሳብ ነው ብለዋል። ቃል አቀባዩ ሀገራቸው የህገወጥ ወርቅ መሸጋገሪያ ሆናለች ለሚለው ጉዳይ በሰጡት ምላሽ ላይ የኤርትራ ጦር በትግራይ ግዛት ውስጥ አለ የሚለውን በድጋሚ አስተባብለዋል። ቃል አቀባዩ የኤርትራ ጦር በትግራይ ኢትዮጵያ ግዛት ውስጥ ይገኛል የሚለው ክስ ተደጋግሞ የሚነሳው የአልጀርሱ ስምምነት በማይቀበሉ አካላት ነው ብለዋል። በአልጀርሱ ስምምነት መሰረት በኢትዮ ኤርትራ ድንበር ኮሚሽን በአየር ላይ የተሰመረውን ድንበር ተከትሎ ኤርትራ ድንበሬ ነው ያለቻቸውን አካባቢዎች ተቆጣጥራ ትገኛለች። የኤርትራ ጦር አካባቢዎቹን የተቆጣጠረው ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጎን ተሰልፎ በሰሜኑ ጦርነት ከተሳተፈ በኋላ ነው። በአልጀርሱ ስምምነት መሰረት ህወሓት መራሹ ኢህአዴግ ለ2 አስርተ ዓመታት በጉልበት ተቀምቶኛል የምትለው ኤርትራ የምትለቀው ቦታ እንደሌለ ደጋግማ በመግለጽ ላይ ናት። በትግራይ ኃይሎች በኩል የኤርትራ ጦር የተቆጣጠረው የኢትዮጵያ ትግራይ ግዛት ነው በማለት የፌዴራል መንግስቱ እንዲያስወጣ በመወትወት ላይ ይገኛሉ። በኢትዮጵያ መንግስት በኩል ደግሞ ኤርትራ ከአልጀርሱ ስምምነት ውጭ አልፋ የተቆጣጠረችው ቦታ ካለ እንድትለቅ እንደሚደረግ ጠቅላይ ሚኒስትር አብይ አህመድ መናገራቸው ይታወሳል። ምንም እንኳን በፌዴራል መንግስቱ በኩል የአልጀርሱን ስምምነት የመቀበል ፍላጎት ቢኖርም በትግራይ ኃይሎች በኩል ተቃውሞ እየተሰማ ነው። ደም አፋሳሽ ጦርነት የተካሄደበት የኢትዮ ኤርትራ ድንበር ጉዳይ የመጨረሻ እልባት አለማግኘቱን ተከትሎ አሁንም ለሌላ ዙር ጦርነት የመጋበዙ እድሉ ከጊዜ ወደ ጊዜ እየሰፋ ነው። በጠቅላይ ሚኒስትር አብይ አህመድ እና በኤርትራው ፕሬዚዳንት ኢሳያስ አፈወርቂ ወዳጅነት ወቅት የአልጀርሱን ስምምነት ተፈጻሚ ለማድረግ ቢስማሙም አሁን ላይ ግንኙነታቸው ሻክሯል። የሁለቱ መሪዎች ግንኙነት መሻከር በድንበር አካባቢው ያልተቋጨው ውዝግብና አሁን ላይ ትልቁ አጀንዳ የሆነው የቀይ ባህር ጉዳይ ወደ ጦር ሊያስገባቸው እንደሚችል እየተገለጸ ነው። አማራና ትግራይ በሚወዛገቡበት ራያ አላማጣ ከፍተኛ ውጥረት መንገሱ ተሰማ። በአማራ ኮማንድ ፖስት በምትተዳደረው ራያ አላማጣ የህወሓት ታጣቂዎች እንቅስቃሴ ትምህርት እንዲቋረጥ ማድረጉን ተከትሎ ውጥረት ተፈጥሯል። በአካባቢው የመማር ማስተማር ስራውን ለወራት በህወሓት ታጣቂዎች ምክንያት በመቋረጡ ልጆቻቸውን ወደ ትምህርት ቤት መላክ አለመቻላቸውን የተማሪ ወላጆች ተናግረዋል። በከተማዋ ትምህርት ቤቶች ወደ ጦር ሰፈርነት በመቀየራቸው መምህራን ከስራ ገበታቸው ውጭ እንዲሆኑ ማስገደዱን ዶቼ ቬለ መምህራንን ጠቅሶ ያወጣው ዘገባ ያመላክታል። የአላማጣ ከተማ ነዋሪ እንዳሉት የ2017 ዓ.ም የትምህርት ዘመን የመማር ማስተማር ስራ አለመጀመር ልጆቻቸውን ወደ ትምህርት ቤት ለመላክ አላስቻለንም ብለዋል። በከተማዋ የመማር ማስተማር ስራው መስተጓጎል በትግራይና በአማራ ክልሎች መካከል ያለው እሰጥ አገባ ያስከተለውን የመማሪያ ቋንቋ ጥያቄ ነው ተብሏል። ይህንን ተከትሎ ከተማሪዎች እስከ መምህራን፣ ከተማሪ ወላጆች እስከ ማህበረሰብ አለመግባባት ተፈጥሮ መከላከያ በመሃል ጣልቃ መግባቱ ታውቋል። አካባቢው ከሰሜኑ ጦርነት በኋላ ወደ አማራ ክልል ተካሎ በአማርኛ ቋንቋ ትምህርት ሲሰጥ የነበረ ሲሆን የትግራይ ታጣቂዎች ወደ አካባቢው ከገቡ በኋላ በተፈጠረው አለመግባባት ትምህርት ተቋርጧል። በከተማዋ የምትቋረጠውን ትምህርት ለማስጀመር በከተማዋ ማህበረሰብ ዘንድ እንቅስቃሴ መጀመሩን ተከትሎ ከፍተኛ ውጥረት መፈጠሩ ተሰምቷል። በትግራይ ኃይሎችና በአካባቢው ማህበረሰብ መካከል በተፈጠረው ውዝግብ ጣልቃ የገባው መከላከያ ደግሞ አማርኛ ቋንቋ አታስተምሩም ብሎ መከልከሉን መምህራን ተናግረዋል። የከተማዋ አስተዳደር አመራር የነበሩ አንድ ነዋሪ እንዳሉት በከተማዋ ተማሪዎችን ወደ ትምህርት ገበታ ለመመለስ ጥረቶች ቢደረጉም ሌላ አካል ፈጠረ ባሉት ችግር አለመሳካቱን ተናግረዋል። ሌላኛው የከተማዋ ነዋሪ ህጻናት ወደ ትምህርት ቤት መሄድ አለባቸው፣ ሌሎችም ቢሆኑ አልባሌ ቦታ ከሚውሉ ትምህርት ቀስመው ቢመለሱ መልካም ነው የነበረው፣ ትምህርት እንዳይጀመር እየተደረገ ያለው ግን በሌላ አካል ነው ብለዋል። ነዋሪዎች እንደሚሉት በተለይ በአፍ መፍቻ ቋንቋቸው መማር ያለባቸው ህጻናት ተማሪዎች ትምህርታቸውን እንዲጀምሩ ከተማዋን ለሚቆጣጠረው ወታደራዊ እዝ ቢያመለክቱም ከቃል ያለፈ ተግባራዊ ምላሽ ሊሰጠን አልቻለም ብለዋል። በአላማጣ ከተማ ትምህርት አልተጀመረም መባሉን በተመለከተ ዶይቼ ቬለ ለከተማዋ የወታደራዊ እዝ ኃላፊ ቢደውልም ምላሽ አለማግኘቱን ጠቁመዋል። በከተማዋ ትምህርት ቤቶች ወደ ወታደራዊ ካምፕነት መቀየራቸው በትምህርት ስራው ላይ አሉታዊ ተጽዕኖ ማሳደሩን ዶይቼ ቬለ ከነዋሪዎች መረዳቱን ገልጿል። ነዋሪዎቹ አክለውም ከተማዋ ከመማር ማስተማር ላይ ብቻ አይደለም ችግሩ፣ በተጨማሪ አጠቃላይ አስተዳደራዊ ችግር ገጥሟታል ተብሏል። እንደዚያም ሆኖ ኃላፊነት የወሰደው የፌዴራል መንግስት በመሆኑ በሰላም ውሎ በሰላም የመግባቱ ሁኔታ ትንሽ አስቸጋሪ የሆነበት ሁኔታ መፈጠሩን ተናግረዋል። በከተማዋና በዙሪያው በተፈጠረው ሰጣ ገባ ችግር ውስጥ የገባው የማህበራዊና አስተዳደራዊ አገልግሎቶች መፍትሄ እንደሚሻም ነዋሪዎች ጠይቀዋል። ለችግሮቹ ምክንያት ከመፈለግ አፋጣኝ መፍትሄ መሻቱ ቅድሚያ ሊያገኝ እንደሚገባ ነዋሪዎችና የአስተዳደር ኃላፊዎች አስገንዝበዋል። በትግራይ ክልል የደቡባዊ ዞን አስተዳደር በበኩሉ በከተማዋ ከጥቂት ትምህርት ቤቶች በስተቀር በርካታ የመማር ማስተማር ስራውን እያከናወነ መሆኑን መረጃ እንዳለው ገልጾ ከተማዋ በወታደራዊ እዝ ስር በመሆኗ ለበርካታ ማህበራዊና አስተዳደራዊ ችግር ተጋልጣለች ብለዋል። በመቀለ ዩኒቨርሲቲ በተቀሰቀሰ አመፅ ከባድ ጉዳት ደረሰ። በርካታ ተማሪዎችም ታስረዋል። የትምህርት ሚኒስቴር ለከፍተኛ የትምህርት ተቋማት ተማሪዎች የተመደበው ዕለታዊ የምግብ በጀት ከታህሳስ 1 ቀን 2017 ዓ.ም ጀምሮ ከነበረበት በቀን 22 ብር ወደ 100 ብር ከፍ እንዲደረግ ቢወስንም የመቀለ ዩኒቨርሲቲ በጭማሪው መሰረት በሚያቀርበው ምግብ ላይ ማሻሻያ ባለማድረጉ ተቃውሞ መነሳቱና ንብረት በመሰባበሩ ተማሪዎች መታሰራቸው ተገልጿል። ተማሪዎች በቅድሚያ ያነሱት ተቃውሞ በዩኒቨርሲቲው ውስጥ ለማይመገቡ ተማሪዎች ይሰጥ የነበረው የበጀት መጠን በቀን ከ96 እስከ 112 ብር ይደርስ እንደነበርና ተማሪዎቹ ግን ለወጪ መጋራት ለመንግስት የሚከፍሉት 22 ብር ብቻ እንደነበር ገልጸዋል። በዚህም መሰረት አንድ በዩኒቨርሲቲው ተመጋቢ ያልሆነ ተማሪ እስከ 80% የሚደርስ ወጪ በዩኒቨርሲቲው ሲሸፈንለት ቆይቷል ተብሏል። ይሁንና አሁን በጠቅላይ ሚኒስትር ጽሕፈት ቤት ህዳር 25 ቀን 2017 ዓ.ም በጻፈው ደብዳቤ ዩኒቨርሲቲዎች በቀን የአንድ ተማሪ የነፍሰ ወከፍ የምግብ በጀት ወደ 100 ብር ከፍ እንዲል ሲወስን ዩኒቨርሲቲው ለካፌ ተጠቃሚ ተማሪዎች ያደርገው የነበረውን ድጋፍ ከማቋረጡ ጋር የተያያዘ ነው። ተማሪዎች ይህንን በተመለከተ በተማሪ ህብረት በኩል ከትምህርት ተቋሙ ጋር የተለያዩ ውይይቶችን ሲያካሂዱ መቆየታቸውንም ምንጮች አስረድተዋል። ትናንት ማክሰኞ ታህሳስ 15 ቀን 2017 ዓ.ም አሪድ በተባለ የዩኒቨርሲቲ ዋና ካምፓስ ተማሪዎች የበጀት ማስተካከያ ቢደረግም የምግብ መጠኑ ቀንሷል በሚል በመመገቢያ ካፌ የተቀሰቀሰው ተቃውሞ ሰልፍ ይዘው ወደ ፕሬዝዳንቱ ቢሮ ለተቃውሞ መጓዛቸው ታውቋል። ስለ ጉዳዩ ለሪፖርተር የተናገረ አንድ ተማሪ ሁለት ዳቦ ይሰጥ ነበር፣ ዛሬ ግን አንድ ዳቦ መሆኑን ሰማን። ምክንያቱን ስንጠይቅ በፊት 60 ግራም ያለው ዳቦ ይሰጠን እንደነበርና አሁን ግን ሁለቱን አንድ ላይ በማድረግ የ120 ግራም አንድ ዳቦ እንዲሆን መወሰኑን ተገለጸልን። ተቃውሞ የጀመረው በዚህ ነበር ብሏል። ሪፖርተር ካነጋገራቸው ስማቸው እንዳይጠቀስ ከጠየቁ ተማሪዎች መካከል ተማሪዎች በፕሬዝዳንት ፋና ሀጎስ ቢሮ በራፍ ላይ ተቃውሞ በሚያሰሙበት ወቅት እመጣለሁ ስብሰባ ላይ ነው ጠብቁኝ ተብለው በመሃል ፖሊስ መጠራቱን አወቅን። ከዛ በኋላ ተማሪዎች በተለያዩ ንብረቶች ላይ በድንጋይ በመወርወር መስታወት በመሰባበር ጉዳት አደረሱ ሲሉ የተፈጠረውን አስረድተዋል። ከምንጮች መረዳት እንደተቻለው ለሰልፉ የወጡ ተማሪዎች ውድመት ማድረሳቸውን ተከትሎ በስፍራው የደረሰው ፖሊስ 15 ተማሪዎችን በቁጥጥር ስር በመዋል በከተማው ቀዳማዊ ወያኔ ፖሊስ ጣቢያ አስሯል ተብሏል። ስለ ሁኔታው አንድ ተማሪ እንደገለጸው ፖሊስ ተማሪዎች ሸሽተው ተደብቀዋል በሚል የሴት ተማሪዎች ማደሪያ ክፍል ጭምር ሰብሮ ገብቶ ነበር ብሏል። በመጨረሻም ከአዘርባጃን ወደ ሩሲያ ሲበር የነበረው የመንገደኞች አውሮፕላን ተከሰከሰ። የአዘርባጃን ባለስልጣናት የቴክኒክ ችግርን ጨምሮ የአደጋውን መንስኤ ምክንያቶች ለማወቅ ምርመራ ጀምረዋል። ከአዘርባጃን ወደ ሩሲያ ሲበር የነበረ የመንገደኞች አውሮፕላን ተከስክሷል። 67 መንገደኞችንና 5 የበረራ ሰራተኞችን አሳፍሮ ከአዘርባጃን ወደ ሩሲያ ሲበር የነበረው ኢምብራኤር አውሮፕላን ካዛኪስታን ውስጥ አክታው ከተማ አቅራቢያ መከስከሱን ሮይተርስ የካዛኪስታን ባለስልጣናትን ጠቅሶ ዘግቧል። ባለስልጣናቱ እንደገለጹት 12 ሰዎች ከአደጋው በሕይወት ተርፈዋል። አብዛኞቹ መንገደኞች ሳይሞቱ እንደማይቀሩም ተሰግቷል። በአዘርባጃን ኤርላይንስ የሚተዳደረው አውሮፕላን በእሳት ተያይዞ ከመሬት ጋር ሲጋጭና ወፍራም ጥቁር ጭስ ሲጨስ ያልተረጋገጠ ቪዲዮዎች አሳይተዋል። የማዕከላዊ እስያዊቱ ሀገር የአደጋ ጊዜ ሚኒስቴር ባወጣው መግለጫ የእሳት አደጋ አገልግሎት እሳቱን ማጥፋቱንና በሕይወት የተረፉት በቅርብ በሚገኝ ሆስፒታል ሕክምና እየተደረገላቸው መሆኑን ገልጿል። የአዘርባጃን ኤርላይንስ የበረራ ቁጥር J2 ሰረዝ 8243 የሆነው ኢምብራኤር 190 አውሮፕላን ከባኩ ወደ ሩሲያዊቷ ቼችኒያ ግዛት ዋና ከተማ ግሮዝኒ እየበረረ ነበር። ነገር ግን ከካዛኳ አክታው ከተማ ለመድረስ 3 ኪሎ ሜትር ሲቀረው በድንገት ለማረፍ ተገዷል። የሩሲያ መገናኛ ብዙሃን አውሮፕላኑ አቅጣጫውን የቀየረው በግሮዝኒ በነበረው ጭጋጋማ የአየር ሁኔታ ምክንያት ነው ብለዋል። የአዘርባጃን ባለስልጣናት የቴክኒክ ችግርን ጨምሮ የአደጋው መንስኤ ምክንያቶችን ለማወቅ ምርመራ ጀምረዋል።